አጉል mood የሚይዝ ወይም ደግሞ አቋም የሌለው ወይ ገደብ የሌለው ወንድ፣ እነዚህን አምስት ነጥቦች ያላሟላ ወንድ ማንም አይነት ሴት አትወደውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ዩቲዩብ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ያለሁ አልሐምዱሊላህ። ባላችሁበት ሰላማችሁ በዝቶ ይትረፍረፍልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ከዛ በመጀመሪያ ለሰኪና ዩቲዩብ ቻናል አዲስ የሆናችሁ ካላችሁ የ subscribe button ኑን በመጫን ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። የቻናል ቤተሰቦች like፣ share፣ comment ማድረጋችሁን አትርሱ። ዛሬ እንግዲህ እንደተለመደው በፍቅር ቤት ስለ ፍቅር እናወራለን። ይህ ቻናል እንደምታውቁት ስለ ፍቅር፣ ስለ ትዳርና ስለ ግንኙነቶች እናወራበታለን ማለት ነው። ዛሬም ፍቅር በሚመለከት ይዤላችሁ አንድ ርዕስ መጥቻለሁ። ይጠቅማችኋል፣ ሁላችሁም ብታዩት ብዬ አምናለሁ። ብዙ ሴቶች የሚወዱት ምን አይነት ወንድ ነው የሚለውን፣ ብዙ ሴቶች የሚወዱት ወይንም ደግሞ ከ199 ነጥብ percent ኡ ምን አይነት ወንድ፣ ተመሳሳይ ወንድ እንወዳለን። ሴቶች በተፈጥሯችን ብዙ አይነት ምን አይነት ወንድ እንደሚማርከን እናውቃለን። ነገር ግን ብዙ ሴቶችን ተመሳሳይ የሚያደርጓቸውን አምስት ነጥቦችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከወደዳችሁት like፣ share፣ comment አድርጉልኝ። ማንኛውንም አስተያየት comment ላይ አስቀምጡልኝ። ወዳችኋለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት አንደኛ ወይም ደግሞ ብዙ ሴቶች የሚወዱት ምን አይነት ወንድ ነው? አንደኛ የሚወዱበት መንገድ አቋም ያለው ወንድ ወይም ደግሞ በራሱ የሚተማመን፣ ምን እንደሚፈልግ፣ አንቺ ምን ማድረግ እንዳለበት በሰዎች ተጽዕኖ አይደለም፣ ከራሱ ውጪ ማንንም አይሰማም። ሁሌም በራሱ አቋም ይተማመናል ማለት ነው። አቋም ያለው ወንድ ስል physical አይደለም። አቋም ማለት አንድን ነገር ወስኖ በዛ ውሳኔው ሁሌም የማይጸጸት፣ ሁሌም ውሳኔውን ወጣ ገባ የማያደርግ፣ በአንድ ውሳኔው ላይ ወይም ደግሞ በአንድ አቋሙ ላይ ሁሌም የጸና ወንድ ትወዳለች። ብዙ ሴቶች ይሄ ወንድ ምርጫቸው ነው። ሁለተኛ ገደብ ያለው። ገደብ ያለው ስላችሁ የምታደርጉትን ነገሮች አንተን የሚጎዳ ከሆነ ወይም ደግሞ ይናገራል። ገደብ ያለው ወንድ ስላችሁ ብዙ ጊዜ በተፈጥሯቸው ዝምተኛ ወይንም silent የሆኑ ሰዎች አንድ ፍቅረኛቸው ብዙ ጊዜ የምጠይቃቸውን ነገር ሁሌም እሺ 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 ይላሉ። እንደዛ አይነት ወንድ ብዙ ሴቶች አይወዱም። ገደብ ያለው ወንድ ይወዳሉ። ያ ማለት ምንድን ነው? የሆነ ነገር ስታጠፋ ወይም ደግሞ የሆነ ነገር ስታደርግ አንተ የማትፈልገው ነገር ከሆነ ይሄ ነገር መሆን የለበትም፣ እዚህ ነገር ላይ እዚህ ጋር መቆም አለበት ብለህ ገደብ ካላበጀህለት አትወድህም። ሴት ገደብ ያለው ወንድ ትወዳለች። ለዛም ነው ብዙ ጊዜ ወያላ ወይም ደግሞ ዱርዬ የሚባሉ ሰዎችን ሴት ልጅ ብዙ ሴቶች ይወዷቸዋል፣ ብዙ ሴቶችም ይቀርቧቸዋል። ምክንያቱም ሁሌም ነፃ ሆነው ግንኙነታቸውን ማስኬድ ስለሚችሉ ነው እና ሁሌም በግንኙነታቸው ላይ ገደብ ስላላቸው ነው። ስለዚህ ወንድሜ አንድ ምክር ልምከርህ፣ ገደብ አብጅለት ለግንኙነትህ። ስለምወዳት ጥላኝ ትሄዳለች፣ ይሄንን እምቢ ብላት አታደርግም ወይም ደግሞ ትሄዳለች ብለህ ካመንክ በጣም ተሳስተሃል። ለአንተ ካላት የትም አትሄድም። ለአንተ ካላላት ግን ሆነም ቀረም ገደብ ካላበጀህለት መሄዷም ስለማይቀር ጥላ ተዋት፣ ትሂድ። ለአንተ የተሻለች ትመጣለች። ምክንያቱም ከሄደው የሚመጣው ይበልጣል ማለት ነው። ስለዚህ ብዙ ወንዶች ወይም ደግሞ silent የሆኑ ወንዶች ብዙ ጊዜ ፍቅረኛ የማይኖራቸው ስለሚፈሩ ብቻ ሳይሆን በግንኙነታቸው ላይ ገደብ ስለማያበጁ ነው። ስለዚህ በፍቅር ግንኙነት ላይ ገደብ ካላበጅለህ ሴት ልጅ አትወድህም ማለት ነው። ተይ አይሆንም፣ ይሄ ነገር አይደለም፣ ውሳኔ ልክ አይደለም ብለህ መቆጣትና አይሆንም ማለትን ይልመድብህ። ያንን ወንድ በደንብ ትወዳለች ሴት ማለት ነው። ስለዚህ ገደብ ያለው ወንድ ማለት ነው። ሁለተኛው point ግልጽ ነው ብዬ አስባለሁ። ወደ ሶስተኛው ጨዋታ አዋቂ። ጨዋታ አዋቂ ስላችሁ ብዙ የሚቀባጠር፣ ብዙ የሚለፈልፍ አይደለም። ብዙውን ጊዜ በጣም mood የሚይዙ፣ በጣም ጨዋታቸው ገደብ የሌለው እጅ እጅ የሚል ጨዋታ የሚጫወቱ ልጆች አሉ። ያ ማለት አይደለም። ጨዋታ አዋቂ ማለት አንቺን የሚያስቅሽ፣ የአንቺን ፍላጎት ተነግረሽው ሳይሆን አይቶ የሚረዳ፣ አንቺን የሚያዝናናሽ፣ አንቺን ደስተኛ የሚያደርግ ነገር የሚያውቅ፣ ሁሌም አንቺን ለማሳቅ ሁሌም already ready የሆነ እንጂ ጨዋታ እያወካ በመሀል ገብቶ የሚያወካ ወይንም ደግሞ አጉል አወኩ ብሎ mood ያዝኩ ብሎ የማይሆን ጨዋታ የሚጫወት፣ የማይሆን ንግግር የሚናገር አይደለም። የሚናገረውን የሚያውቅ፣ የሚጫወተውን፣ አንቺ የሚያስከፋሽን፣ ሰዎችን የሚያስከፋውን ለይቶ የሚያውቅ፣ ጨዋታ የሚያውቅ ሰው ትወዳለች። የሚያስቃት።
ሁሌም ረሃ የሚያደርጋት፣ ፈታ የሚያደርጋት ማለት ነው። ያ ማለት ግን ንግግራችን ገደብ ያለው መሆን አለበት እንጂ ሁሌም የሆነ ገደብ አልባ ከሆነ ግን ይሄ ጨዋታ አዋቂነት ሳይሆን ጅልነት ነው። ብዙዎች ሰዎች ጨዋታ አዋቂ ሴት ትወዳለች ሲባሉ ገብተው በመሀል የሚያቦኩ አሉ፣ ወይም ደግሞ አጉል አወቅን ብለው ቀልድ የሚያበዙ፣ የማይሆን ቀልድ የሚቀልዱ ወንዶች አሉ። ያንን ማለት አይደለም ወንድሜ። ጨዋታ አዋቂ ማለት እሷን የሚያዝናናትን የሚያስደስታትን ነገር የሚያውቅ፣ ደስተኛ የሚያደርጋትን ነገር የሚያውቅ፣ የምታወራው ነገር በጣም ዲስፕሊን ያለው ወይም ደግሞ በጣም ረጋ ያለ ደስ የሚል ጨዋታ የሚያውቅን ወንድ ትወዳለች ማለት ነው እንጂ የሚያጓጓ ወሬዎችን የሚያውቅ፣ አንቺን እያጓጓ እያሳቀ እያስደሰተ አብሯት የሚሄድን ወንድ ትወዳለች። ስለዚህ ጨዋታ አዋቂ መሆን ማለት ደስተኛ የሚያደርግና የሚናገረውን የሚያውቅ እንጂ ገብቶ የሚያቦካ ወይም ደግሞ አጉል mood የሚይዝ ወንድ አይደለም። ስለዚህ እዚህ ላይ ብዙ ወንዶች ትሸወዳላችሁ። ጨዋታ አዋቂ ማለት ይሄ ነው ማለት ነው። ወደ አራተኛ ደረጃ እሄዳለሁ። ይሄ ብዙ ልጆች ይህንን ነጥብ ሳወጣው ብዙ ሰዎችም ጋር ተከራክሬበታለሁኝ እና ደረጃውን የጠበቀ ማለት ሀብታም ወይንም ደግሞ brand ያለው ልብስ የሚለብስ ማለት አይደለም። ምናልባትም እኮ አንድ ሰው ልብስ ንጹህ ልብስ ኖሮት ብዙ ነገር ኖሮት ያንን የማይጠቀማቸው ወንዶች አሉ። አሁን ብዙ ወንዶች ቤት ከሄዳችሁ ካልሲው አንድ ሀገር፣ ጫማው አንድ ሀገር፣ ቤቱ ዝብርቅርቅ ያለ የሚያስጠላ የወንደላጤ ቤት የሚያስመስሉ ወንዶች አሉ። ያንን ወንድ ግን ሴት ልጅ አትወድም። ለዛ ነው ደረጃ አዋቂ ማለት ያለውን አጥቦ ተኩሶ በንጽህና የሚጠብቅ፣ ራሱን የሚጠብቅ፣ እሷን የሚወስድበትን የሚያውቅ። ሁሌ ሻይ ቤት አይደለም የሚወስዳት፣ ሁሌ ቆቀር አይደለም የሚጋብዛት፣ ሁሌ ቦምቦሊኖ አይደለም የሚጋብዛት። አንድ ቀን ጠርቀም አድርጎ የሚያዝናናት ሊሆን ይችላል። ወይም ደግሞ እኮ አየር ለመቀበል እኮ ለስላሳ ይዞ ሄዶ እኮ ሌላ ቦታ ሊያዝናናት ይችላል። ሁሌም ግን ንጽህናውን የሚጠብቅ ወንድ ትወዳለች። ደረጃውን የጠበቀ ማለት ንጽህናውን የሚጠብቅ፣ ራሱ ፕሮቶኮሉን የሚያውቅ እንጂ የሚዝረከረክ ወንድ አይደለም። ብዙ ጊዜ ያንን ሳራ እንደ ደረጃውን ያወቀ ማለት በሀብት ደረጃ ምናምን አሉ። ላ አይደለም። ያለውን ነገር ባለው ነገር ላይ የማይኩራራ፣ ባለው ነገር ላይ ጽድት ብሎ የሚለብስ፣ ዝርክርክ ወንድ አትወድም። ብዙ ወንዶች ችግር አለባችሁ። ይቅርታ ወንዶች፣ እዚህ ላይ እንዳይደብራችሁ። ብዙ ወንዶች ጠዋት ታጥበህ ወጥተህ በቃ ታጥበህ መውጣትህን ነው እንጂ ሌላ ነገር አታደርግም። እስኪ ልብስህን ታጥበህ ወጥተህ ፀጉርህን ፈርዘህ ፏ በል፣ ራስህን ጠብቅ። ሁሌም ንጽህናህን ጠብቅ። ሁሌም ፕሮቶኮልህን ጠብቅ። ባለህ ነገር ላይ ቤትህን እንደ አጽደው፣ ቤት ሰው እንደሚገባበት አድርገው እንጂ ንጽህናህን የማትጠብቅ ከሆነ ማንም ሰው አትፈልግህም። ስለዚህ ብዙ ሴቶች የሚስማሙበት ደረጃውን የጠበቀ ማለት ደረጃውን የጠበቀ ማለት በሂሳብ ደረጃ በገንዘብ ደረጃ ሳይሆን በአለባበስ የራሱን አለባበስ አስተካክሎ የሚለብስ ማለት ነው። ስለዚህ እዚህ ላይ የመለስኩላችሁ ይመስለኛል። ጥያቄ ካላችሁ ግን ማንኛውም ጥያቄ comment ላይ ብታስቀምጡልኝ እመልስላችኋለሁ። ደረጃውን የጠበቀ ግን ብዙ ሰው ጋር ስላከራከረኝ ነው። እና አምስተኛ ወይም የመጨረሻው ሴት ልጅ የምትወደው አመለካከት። አመለካከት ስላችሁ እኔ ብዙ ሴቶች የሚወዱት አመለካከታቸው ያማረ ወንድ ነው። አመለካከታቸው ማለት አሁን ለምሳሌ ካፌ ይዘሃት ሄደክ አስተናጋጅ ስታመነጭቅ ወይ እኔ ከፍዬ የምስተናገደው ወይም ደግሞ የሆነ ነገር ስትል ብታይክ ይሄ ራሱ X ነው። ወይም ደግሞ ጫማ ልታስጠርግ ሄደክ ሊስትሮን ስታመናጭቅህም ካየች ይሄም X ነው። ብዙ ወንዶች ሴቶች የማይወዱት ባህሪ አመለካከት ያማረ፣ ቤተሰቧን የምታከብርላት፣ እሷን የምታከብራት፣ አንተ እራስህ የምትከበር፣ ሰዎችን የምታከብር፣ ሰዎችን መርዳት የሚወድ፣ ሁሌም በቃ ለሰዎች መልካም አመለካከት ያለው፣ ሁሌም ጠንካራ፣ በአቋሙ የሚጸና መልካም አመለካከት ያለው ወንድ ትወዳለች እንጂ ሰውን የሚያመናጭቅ፣ ሰውን የሚሳደብ፣ ሰውን የሚዛለፍ ወይም ደግሞ ለሰዎች አግባብ ያልሆነ ንግግር የሚናገር ማንም ወንድ ሴት አትወድም። ለዛም ነው አምስት ነጥቦች ብዙ ሴቶችን ወይም ደግሞ ከ100 99 ነጥብ percent ኡ ተመሳሳይ ወንድን ይወዳሉ ያልኳችሁ እነዚህ ነጥቦች ነው የሚያመሳስለን ማለት ነው። ሁሉም ሴቶች የሚወዷቸው እነዚህ አይነት አቋም ያላቸው ወይም ደግሞ እነዚህ አምስት ነጥቦች ያሏቸውን ወንዶች ነው። እና ተመሳሳይ የሚያደርገን እነዚህ አምስት ነጥቦች ናቸው። እኔ ከሌላዋ ሴት ጋር ወይም ደግሞ ከሌላኛዋ ሴት ጋር አንድን ወንድ እንድንወድ የሚያደርገን አምስት ተመሳሳይ ነጥቦች እነዚህ ናቸው። አመለካከትህ ያማረ ወንድ ሴት ልጅ ትወዳለች። ስለዚህ አመለካከታችሁን አሳምሩ። እወዳችኋለሁ፣ አከብራችኋለሁ። ጓደኞቼ፣ ይዤላችሁ የሚቀርበው እያንዳንዱ ቪዲዮዎች ለእናንተ ይጠቅማሉ ወይም ደግሞ እኔ የተሳሳተ ግንኙነት ውስጥ ገብቼ ነበር። ስለዚህ የእናንተ የተሳሳተ ግንኙነት ውስጥ እንዳትገቡ ወይም ደግሞ ፍቅራችሁ እርግጠኛ ትክክለኛ ነው አይደለም፣ የፍቅር ግንኙነታችን ልክ ነው አይደለም፣ ወይም ደግሞ እዛ ግንኙነት ውስጥ መቆየት አለብኝ የለብኝም ብላችሁ እንድትወስኑና ለግንኙነታችሁ ይረዳችኋል ብዬ የማስባቸውን እያንዳንዱ ነጥቦች ይዤላችሁ እቀርባለሁ። በተለይ ሴቶች እነዚህ ነጥቦች ይጠቅሟችኋል ብዬ አምናለሁኝ። ወንዶችም እነዚህ አምስት አመለካከት ካላችሁ እርግጠኛ ነኝ ማንኛውም ሴት ትወዳችኋለች። አቋሙ አምሮ ቆንጆ ሆኖ አመለካከቱ መጥፎ፣ አለባበሱ የተዘበራረቀ፣ ጨዋታ አውቃለሁ ብሎ ጨዋታ የሚያቦካ ወይም ደግሞ ሰው ላይ አጉል ሙድ የሚይዝ ወይም ደግሞ አቋም የሌለው ወይ ገደብ የሌለው ወንድ፣ እነዚህን አምስት ነጥቦች ያላሟላ ወንድ ማንም አይነት ሴት አትወደውም። በእርግጥ የሰው ልጅ ሙሉ አድርጎ አልተፈጠረም። ነገር ግን እነዚህን ነገሮች እኛ በተለምዶ በተፈጥሯችን ባይሰጠንም ባለን ነገር ላይ ማስተካከል የምንችላቸው ነጥቦች ናቸው። ወዳችኋለሁ፣ አከብራችኋለሁ። ይቅርታ፣ ማንኛውንም ፍቅር ነክ ነገሮችን ላቀርብላችሁ ሁሌም ዝግጁ ነኝ። ከፍቅር የበለጠ ምንም ነገር የለምና ሰላም ሁኑልኝ።